ቅዱስ አሐዱ አምላክ።
አጉስታ ደብረ ጽዮን በጣም ለየት የሚያደርጋትና ታሪካዊ የሚያደርጋት የተለየ ጉዳይ አለ። በአዲስ አበባ ከተማ በመዲናችን የመሬት እጥረት ምን ያህል እንዳለ ያው የሚታወቅ ነው። ይሄ ሆኖ እያለ ግን ይሄ ቦታ በዚህ በኩል እንደምትመለከተው በዚህ በኩል የቻይና ኤምባሲ አጥር ነው። በዚህ በኩል እንደዚህ በዚህ በኩል ዙሪያውን የሚታየው አጥር ደግሞ በጣም በሚገርም ሁኔታ ከ58 ዓመት በላይ ታጥሮ የኖረ ቦታ ነው። 58 ዓመት በላይ ታጥሮ ኑሮ ይሄ ቦታ ለብዙ ነገር ታጭቷል። ለመስጊድም ሊሰራበት ታስቦ ነበረ። ፈቃደ እግዚአብሔር ያለበት ስለሆነ አልሆነም። እንደገና ማዶ ካባ የሚሰራበት አካባቢ ላይ የሚኖሩ ሰፈሮች ለዚህ ጉዳይ ሲፈለግ ወደዚህ ተመርተው ነበረ። ከዚህ ቦታ አንኖርም ከበደን ብለው በርቀት በሌላ ቦታ ተለዋጭ ቦታ ተሰጥቷቸው ነው የሄዱ። ከዚያን በኋላም ደግሞ የጦር ጀነራሎች ደግሞ ተሰጥቷቸው ነው ይሄ ቦታ ሰርተው እንዲሰጡ። ሁለት ጀነራሎች በላይ በኩል ሲሰሩ ከዚያ ሌሎቹ ከዚህ ቦታ ከበደን አንሰራም ብለው ተነስተው ጥለው ሌላ ተለዋጭ ቦታ ተሰጥቷቸዋል። አሁን ትንቢተ ኤርምያስ የምንለው ትምህርት ቤት አለ በዚህ በላይ በኩል ያለ። እንግዲህ ይህ ትምህርት ቤትም ከዚህ ሊሰራ ታስቦ ነበር። ነገር ግን ያው የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር አይደል የተባለ፣ እንግዲህ ያው የቄሳር የሆነው ዘመናዊ ትምህርት ቤት ትምህርተ ኤርምያስ ያው ከዚህ ወጣ ብሎ ጦር ኃይሎች ጋና ኤምባሲ አካባቢ ተሰርቶ እናገኘዋለን። አሁን አገልግሎት እየሰጠ ይሆናል። የእግዚአብሔር የሆነውና በመንፈስ ቅዱስ የተመረጠው ቦታ ደግሞ ይህ ቦታ በ1994 ዓመተ ምህረት ታቦተ ጽዮን ጥቅምት 24 ቀን መቃኞ ተሰርቶላት ያው ከዚህ ቦታ ላይ ኪዳን እየተደረሰ፣ ጸሎተ ኪዳን እየተደረሰ፣ ስብከተ ወንጌል እየተደረገ መቃኞ ተሰርቶ ቆይቶ ህዳር 21 ቀን 1994 ዓመተ ምህረት ታቦተ ጽዮን በዚህ ቦታ ተባርኮ መቃኞ ተባርኮ ገብታ ያው እስካሁን ድረስ አገልግሎት በመስጠት ላይ ትገኛለች ማለት ነው። በዚህ በመካከል ያው 2006 ዓመተ ምህረት ላይ የእሳት ቃጠሎ መቃኞ ላይ አጋጥሞ ነበር። የእሳት ቃጠሎ መቃኞ ላይ አጋጥሞ ነበረ። በዚያ የእሳት ቃጠሎ ላይ ምእመናን መጥተው ተረባርበዋል። ነገር ግን ያው መቃኞ በመሆኑ እንጨትና ቆርቆሮ ስለሆነ የነበረው እንትን መቃኞ ቤተክርስቲያን መቆጣጠር አልተቻለም እሳቱን። ሁሉም ቤተክርስቲያን ወድሟል። ነገር ግን ያው ቤተክርስቲያኑ ካለቀ ተቃጥሎ ካለቀ በኋላ ወደ ቤተ መቅደስ በምንገባበት ጊዜ ታቦተ ጽዮን፣ ታቦተ መጥምቀ ዮሐንስ፣ ዮሐንስ መጥምቅ እና ታቦተ ቅዱስ ዑራኤል ምንም ነገር አንድም ነገር ሳይነካቸው እኔው ራሴ ነኝ እንግዲህ አውጥቼ ከዛው ከእንትኑ ከእሳቱ መካከል ይዘን ወጥተን ሄድነ። ወደ ቤተልሔም አስቀመጥነ። በወቅቱ ያው በቤተ መቅደስ የነበሩ መጻሕፍት ከዚህ ላይ ያሉት ታምረ ማርያም፣ ስንክሳር እንደምታዩዋቸው የእጅ መስቀሎች ጫፍ ጫፋቸውን ብቻ እሳት ለምልክት ለገቢረ ተአምር ያህል ጫፍ ጫፋቸውን ብቻ ሲነካቸው በስተቀረ ውስጣቸው ቀለማቸው አንድም ነገር ሳይሆን ያው ተርፈዋል። ወዲያውኑ ይሄንን ሲሰሙ ያን ጊዜ የአዲስ አበባ ሀገረ ስብከት በአራት አህጉረ ስብከት ተከፍሎ ነበር እና የኛው ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሕዝቅኤል ነበሩ። መጡ። ወዲያው ይሄንን ሲሰሙ መጡ። መጥተው አለቀሱ አለቀሱ። አልቆ ሲያዩት አሁን እንግዲህ ብፁዕ አባታችን ታቦተ ጽዮን ምንም አልሆነችም፣ ደህና ናት፣ ኑይው አልተቃጠለችም ብለን ወደ ቤተልሔም አስገባናቸው። ጠረጴዛ ላይ አስቀምጠናል። አሁን ስናስገባቸው እውነት ድጋሚ አለቀሱ። ታቦተ ጽዮን የቀደመ ታምርሽን ደገምሽው ብለው ተደፍተው አለቀሱ። ብፁዕ አቡነ ሕዝቅኤል፣ ብፁዕ አቡነ ሕዝቅኤል። እና ታቦተ ጽዮን ምንም ሳትሆን ወጥቷል። ታቦተ ጽዮን በእሷ ዙሪያ ያሉ መጻሕፍት ሁሉ ምንም ነገር ሳይሆኑ ወጥተዋል። ያው መቃኞ ቤተ ክርስቲያኑን ይሄ በመሰራት ላይ ያው ለአገልግሎት ስላልደረሰ የዛን ጊዜ ሌላ መቃኞ በ5 ቀን ውስጥ በ5 ቀን ውስጥ የአካባቢው ምእመን ከዚያ የተሻለ መቃኞ ተሰርቶ ሲቀደስበት ቆየ። አሁን የምታየው ቤተክርስቲያን ከዚያ ቁጭትም ይመስለኛል። አሁን የምታየው ቤተክርስቲያን ከዚህ ውስጥ ቆርቆሮ የሚባል ነገር የለም። ቆርቆሮና ሚስማር የሚባል ነገር እዚህ የለም። ብረትና ሲሚንቶ ብቻ ነው ከዚህ ውስጥ ያለ። ከዚህ ውጭ ሌላ ምንም ነገር ፈልገህ የምታገኘው ነገር የለም። ቆርቆሮ የለም፣ ሚስማር የለም፣ ምንም ነገር የለም። እና አሁን ይሄ እንግዲህ ያው ምእመናን እንዲያው የዚያ ቁጭት አድሮባቸው ይመስለኛል በአክሱም ጽዮን ዲዛይን ሰራት ናት። አሁንም እንግዲህ ዳግማዊት አክሱም ጽዮን የሚል ስያሜ እንዲሰጥ ሰበካ ጉባኤው እና የደብረ ጽሕፈት ቤት እንቅስቃሴ እያደረገ ነው።
በአጉስታ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ጳጉሜ 1ና 2 2016 ዓ.ም ለማኅበረ ካህናት፣ ለሰበካ ጉባኤ አባላት እንዲሁም ለልማት ኮሚቴ አባላትና ለምዕመናን ተወካዮች በልዩ ልዩ ርዕሰ ጉዳዮች ላይ ስልጠና ተሰጥቷል።
በአሁን ሰዓት ቤተክርስቲያናችን ያለችው በፈተና ነው ያለችው። ይህን ፈተና እንዴት እንለፈው? ቤተክርስቲያናችንን እንዴት እንጠብቅ? እምነታችንንስ እንዴት አድርገን ጠብቀን ለትውልድ እናስተላልፍ? ሰላማችንን እንዴት እናስጠብቀው? ለሀገራችንስ እኛ በመጀመሪያ አርአያ ሆነን ሰላማችንን እንዴት እናስጠብቅ? ቤተክርስቲያናችን ጎን ለጎን ደግሞ የሚያስፈልጋትንም ነገር ሁሉ ልማቱንም እንዴት እናስቀጥል የሚል መነሻ በማድረግ ነው አሁን ስልጠናው አስፈላጊ ሆኖ የተገኘው። ከዚሁም ጋራ ያው ሀገራችን ያለችበት ሁኔታ ይታወቃል። በመጀመሪያ ራስን ሲገዛ ነው ሰው ለሌላው ሰላም የሚፈጥረውና በመጀመሪያ ራሱ በራሱ እንዲተራረም፣ ራስ በራሱ ሰላም እንዲፈጥር፣ ራስ በራሱ ሰላም ከፈጠረ ለሌላውም ሰላም ያሰፍናል በሚል ዓላማ አድርጎ ነው ይሄን ስልጠና ለመስጠት የታሰበው።
ይህንን ስልጠና ደብሩ በራሱ አቅም በራሱ ጋባዥነት አሰልጣኝ መምህራንን በመጋበዝ ስልጠናዎችን አዘጋጅቷል። ይኸውም በዕቅበተ እምነት ዙሪያ ስልጠናዎች ተደርገዋል። ክብረ ክህነትና ትምህርተ ኖሎት፣ ስነ ምግባርና መንፈሳዊ አገልግሎት፣ ዘመኑን የዋጀ የስብከተ ወንጌል ተደራሽና አገልግሎት፣ እነዚህ የስልጠናዎች ዋና ርዕሶች ነበሩ። በስልጠናው ላይ ጥያቄዎች ተነስተዋል። የቡድን ስራዎች ተሰርተው ጥያቄ ተዘጋጅቶ ቀርበዋል። በአጠቃላይ ስልጠናው ራሳችንን ያየንበት፣ የገመገምንበት፣ ነገ ለመንፈሳዊ አገልግሎት ዝግጁ ሆነን ምእመናንን እንዴት መጠበቅ እንዳለብን ተጨማሪ ግብዓትና እውቀት ያገኘንበት የተሳካ ስብሰባ ነበረ።
መጀመሪያ ከራስ ይጀምራል የሚለውን ርዕስ ይዘን ተነስተን ነው። አንድ ሰው ከራሱ ሲጀምር ወደ ሌላኛው ነው የሚሄደው። መጀመሪያ ራሱን ነው ማብቃት ያለበት እና እኛም ምንድነው ይህን ስልጠና በዋነኝነት ተግባራዊ እንዲሆን ያደረግነው የቤተ ክርስቲያን ልጆቿ መጀመሪያ ራሳቸውን የበቁም ቢሆኑ በበለጠ መልኩ ደግሞ ለቤተ ክርስቲያኒቷ ለምእመናኑ የሚያስተላልፉት መልእክት የተሻለ እና ግንዛቤ ያለው እንዲሆን ይሄን በማሰብ ይሄን አድርገናል። ምክንያቱም ንስሐ አባቶች ንስሐ ልጆቻቸውን በምን መልኩና እንዴት አድርገው መያዝ እንዳለባቸው ዘመኑን በዋጀ መልኩ እንዲሆን እሳቤ በማድረግ ነው ይሄን ስልጠና ያዘጋጀ ነው። እኛ
ስልጠናው በጣም ጥሩ ነው፣ የሚጠቅም ነው። ይሄ ከተለያዩ አሉባልታዎች ያወጣናል። አሉባልታ እንዳይኖር ያደርጋል። ይሄም ይባላሉ ይላሉ አባቶችም። አባቶች የሚታሙበት ነገር አለ አንዳንዴ፣ ያን ነገር ይቀርፍልናል።
ተገቢ የሆነ ስልጠና ነው። እንደውም ቀደም ብሎ ይሄ ስልጠና ቢሰጥ ኖሮ የበለጠ ምእመኑም ካህኑም አብሮ ተባብሮ ባለው የስራ ኃላፊነት ተገቢ የሆነ ስራ ይሰራል ብዬ አምናለሁ።
ስልጠና ማሳሰቢያ ነው፣ ማሳሰቢያ ነው። ይሄንን ያነበበውን ነገር የተማረውን ነገር ይሄንን ነገር እኮ ወደ ተግባር ለውጠህ አልሰራህበትም፣ ይዘኸው ቁጭ ብለሃል፣ መክሊትህን ደፍነሃል ብለን የምናሳስብበት የምናነቃበት ደወል ነው ስልጠና። እና እንደዚህ አይነት ስልጠናዎች ቀስቃሽ ናቸው፣ አንቂ ናቸው። በዚህ ስልጠና የነቃ ካህን፣ የነቃ ዲያቆን፣ የነቃ ሰባኪ ወንጌል ከዚህን በኋላ ያው በሰለጠነው ስልጠና ይሄንን እንደ ግብዓት እንደ ተጨማሪ አድርጎ ካለው እውቀትና መሰረታዊ እውቀት ጋራ በማገናዘብ ዘመኑን የዋጀ ስብከተ ወንጌል ይሰጣል። ምእመናንን መጠበቅ ብቻ አይደለም፣ ከበረት የወጡትም ደግሞ ወደ በረታቸው ለመመለስ ነው። አሁን የስልጠናው ዓላማ ብቻ ያሉትን ብቻ ከበረታቸው እንዳይወጡ እንጠብቃለን ሳይሆን ከዛ ያለፈ ወጥተው የሄዱትንም ደግሞ እናመጣለን።
ባሳለፍናቸው ዓመታት እንዲህ ያለ ስልጠና ተሰጥቶ አያውቅም። ለመጀመሪያ ጊዜ ነው እና ይህ ስልጠና መሰጠቱ በደብሩ ላይ ለሚሰራው ቁሳዊና መንፈሳዊ ለሆነው አገልግሎት በር ከፋች ይሆናል ብለን ያዘጋጀነው ስልጠና ነው። እና አጠቃላይ ያው ቁሳዊ ልማት ሲባል ከህንፃ ቤተክርስቲያኑ ጋር ተያይዞ የሚሰሩ አስፈላጊ የሆኑ ልማቶች አሉ። ያንን በመስራት ላይ ነን። ከዛ ጋር ተያይዞ ደግሞ የምእመናን እንዲሁም የአገልጋዩ ሕይወት በወንጌል እንዲዳብር እንዲጠነክር ከፍተኛ የሆነ ትምህርትን ይሰጣል ብለን ስለምናስብ መንፈሳዊውንም ቁሳዊውንም የሆነ አቅም ይገነባልናል ብለን የሰጠነው ስልጠና ነው እና በዛ መሰረት ያው እንግዲህ ግቡን መጥቶልናል ብለን እናስባለን።
ከስልጠናው እንግዲህ እንደ እግዚአብሔር መልካም ፈቃድ ሰው ያስባል፣ እግዚአብሔር ይፈጽማል። እና ስልጠናውን የወሰድን ሰዎች ከኔ ጀምሮ ማለት ነው ቤተክርስቲያናችንን አሁን ከምንሰጠው አገልግሎት የበለጠ መንፈሳዊነታችንን በተጠናከረ መልኩ አጠናክረን መንፈሳዊነትና ስጋዊነትን ሁለቱን አስተባብረን ከእስካሁኑ በበለጠ ማስኬድ፣ ለሌላው ህብረተሰብ ደግሞ ዕቅበተ እምነትን ማስፋት ማጠናከር፣ ቤተክርስቲያናችንን መጠበቅ ማስጠበቅ ይጠበቅብናልና ይሄ ተቀዳሚ ተግባራችን ቢሆንም ከወትሮ በተለየ መልኩ በአሁን ሰዓት ስለሚያስፈልጋት ማለት ነውና ለሀገርም ለወገንም ለራሳችንም ይሄ ስልጠና ስለሚያስፈልግ በስልጠና ነው ሁሉ ነገር መደረግ ያለበትና አሁን ስልጠና ብቻ ሳይሆን የምንለው ምክክርም ጭምር ነው። ምክር ሰናይት ለኩሉ ዘይገብራ ነቢየ እግዚአብሔር ዳዊት ያለው መመካከር ለሚተገብራት ሰው መልካም ነገር ናት፣ መልካም ናት።
ከስልጠናው ትምህርቶች መካከል አንዱ የካህናት ስልጠና ወይም ደግሞ ትምህርተ ኖሎት ወይም ክብረ ክህነት የሚባለው አንዱ የስልጠናው ትምህርት አይነት ነው እና እዛ ላይ ሰፊ የሆነ ግንዛቤ አግኝተናል። ምክንያቱም አንዳንድ ጊዜ ያው ጥፋት የሚጠፋው ከማወቅ ነው። አንዳንዱ ሰው ደግሞ ካለማወቅም ሊያጠፋ ይችላልና ያንን ኃላፊነታችንን በሚገባ የተረዳንበት ለመንጋው የሚራራ ካህን ምን ለመንጎቹ ወይም ደግሞ ለሚጠብቃቸው ምእመናን ምን አይነት አባት መሆን እንዳለበት እስከየት ድረስ ኃላፊነት እንዳለበት በሚገባ የተረዳንበት ነውና ውጫዊው ፈተና እንዳለ ሆኖ በውስጥ ያለንን ፈተና በእንደዚህ አይነት መንገድ ይፈታልናል ብለን እናስባለን።
በስልጠናው ላይም አንድ መምህር አሰልጣኙ እንዳሉት ስልጠና የሚያስፈልገው ለተማረው አካል ነው። ያልተማረውማ ወደ ትምህርት ቤት ሂድ ነው የሚባለው፣ የማያውቀውን እንዲያውቅ። የተማረው አካል ደግሞ ስልጠና ያስፈለገበት ምክንያት አንደኛ የተማረውን ትምህርት የሚያውቀውን በምን መልኩ ማሰራጨት ለህብረተሰቡ ይሁን ለቤተክርስቲያኑ ይሁን በአገልግሎቱም ይሁን በየትኛውም መልኩ በምን መልኩ እንዴት አድርጎ በዘመናዊ ዘመኑን ባዋጀ መልኩ ማስተላለፍ እንዳለበትና ማገልገል እንዳለበት አይነት እንደሚጠቅም ነው ስልጠናው በዋነኝነት። እና እኔ ለራሴ እጅግ በጣም ማለት ነው እጅግ በጣም ስልጠና የሚያስፈልገው ትክክል ነው። ለእኔ ለራሴ ብዙ የተገነዘብኩት ወይም ብዙ ያወቅኩት ብዙ ማላቃቸው ወይም ደግሞ ብዙ የዘነጋኋቸው ማድረግ ያለብኝን እንዳልኩት ቅድም እንዳደርግና ወደፊት በምን መልኩ መሄድ እንዳለብን። ቤተክርስቲያናችን ብዙ ፈተና በዝቶባታል፣ ከውስጥም ከውጭም።
ምእመናኖችን በአግባቡ አልያዝንም። ምእመናኖችን በአግባቡ መያዝ መቻል አለብን። የምእመናን ድርሻ የት ጋ ነው? የካህናት ድርሻ የት ጋ ነው? የሚለውን እንትን ይሄ ከዚህ እንትን ነው ስልጠናው ያስፈለገን ማለት ነው። ስለዚህና ቤተ ክርስቲያናችን በምን መልኩ ነው ወዴት እየሄደች ነው? ወደፊትስ ምንድነው የምናደርጋት? አሁን ያለችበት ደረጃ ምን ላይ ነው? ምንስ ምንድነው ማድረግ ያለብን? ወደፊትስ በምን መልኩ ነው መሄድ መጓዝ ያለብን መቀጠል ያለብን የሚለውን እንትን ነው ስልጠናው በዋነኝነት ያስፈለገ።
በተለይ እኔ የተሳብኩት ያው ስራዬም እንትን ስለሚል አስተዳደራዊ ስራዎች ላይ ሰው የኃላፊነቱን ተከፋፍሎ ደረጃ በደረጃ ተጠሪነቱንና ኃላፊነቱን አውቆ ስራን በተገቢው በተያዘው እቅድና ፕላን መሰረት እየሰራ ቢሄድ ትልቅ ስራ ላይ ይገባል፣ ትልቅ ኃላፊነትን ይወጣል ብዬ አስባለሁኝ። እና አብዛኛ ያው ከኃላፊነት ውጭ ተጠሪነት አለማወቅና የተለያየ ነገሮች በአስተዳደራዊ ስራ ማን ለማን ተጠሪ ነው የሚለው ነገር ስለማይታወቅ ዝም ብሎ በዘፈቀደ እቅድ አቅዶ ምናምን ብሎ ሳይሆን በተደራሽነት ስራ ስለሚሰራ ያ ደግሞ ውጤታማ አይሆንም። አንዳንዴ ጥፋት ሊሆን ይችላል። ጥሩ ሰርቻለሁ ብሎ ጥፋት ሊያጠፋ ይችላል። ያንን ደግሞ የሚታረምበትም አቅጣጫ ሊኖር አይችልም። ስለዚህ ኃላፊነትን በተወጣ አስተዳደራዊ ስራን በተገቢው ኃላፊነቱን ተጠሪነቱን አውቆ ቢሰራ የበለጠ ውጤታማ እንሆናለን ብዬ አስባለሁኝና በደንብ የሳበኝ በተለይ አስተዳደራዊ ሁኔታ ላይ የሚለው ከትምህርቱ ሁሉ በደንብ ስቦኛል።
ሃይማኖታችንን ቅድስት ቤተክርስቲያችንን ለመጠበቅ ትልቁ ነገር ዕቅበተ እምነት ስንል አንደኛ ጽኑ እምነት ያስፈልጋል፣ ሁለተኛ እውቀት ያስፈልጋል። እውቀት ደግሞ በየጊዜው ከዘመኑ ከሚወልዳቸው ነገሮች ጋራ እየተዛመደ እየታየ እንደ ሁኔታው ስልጠና ማለት ያው ከጉባኤ ቤት ተምረው የመጡ ሊቃውንት ደግሞ ከዘመኑ ጋራ ደግሞ አሁን ደግሞ ምን ችግር አለ፣ ያለውን ችግር በቤተ ክርስቲያን እንዴት እንፍታው የሚለውን የምንወያይበት ሀሳቦችን የምናነሳበት አንዱ ለአንዱ ያለውን እውቀት የሚያካፍልበት ስለሆነ ለዕቅበተ እምነት ቅድስት ቤተ ክርስቲያን አሁን ለተጋረጠባት ፈተና እንደዚህ አይነት ስልጠና ያው በእኛም ለማስቀጠል ሀሳቡ እና ሞራሉ አለን። ሌሎችም ደግሞ ከኛ ደግሞ ወስደው ሁልጊዜም የበላይ አካል ስልጠናዎችን አዘጋጅቶ ይጠራናል ምን ከማለት በራሱ አቅም አጥቢያዎች እንደዚህ አይነት ስልጠና እያዘጋጁ ቢያሰለጥኑ ስብከተ ወንጌል ተደራሽነት ቢኖረው ያው በቅድስት ቤተክርስቲያን ላይ የተጋረጠውን ፈተና ሁሉ ማለፍ እንችላለን ከጸሎት ጋራ።
ለሌሎችም አድባራት ወይንም ደግሞ አብያተ ክርስቲያናት ሞዴል ወይም አርአያ የሚጠቀሰው ይህ ስልጠና በመሰጠቱ ምክንያት አንደኛ በደብሩ ላይ ያሉት በኃላፊነት ላይ ያሉት አካላት ወደ አንድነት፣ ወደ ፍጹም አንድነት፣ ወደ ፍጹም ፍቅር እጅ ተያይዘው እጅና ጓንት በመሆን ለቤተ ክርስቲያኒቱ አገልግሎት ተነሳሽነት እንዲኖራቸው አድርገዋል እና ለቤተ ክርስቲያን ደግሞ አገልጋዮቿ ወደ አንድነት በመምጣት በአንድ ኃይል በመነሳሳታቸው ቤተ ክርስቲያን እጅግ ውጤታማ ያደርጋታል።
በአጉስታ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የመንፈሳዊ ልማቱ አንድ አካል ከሆነው ስልጠና መለስ ስንል ደግሞ ልዩ ልዩ ቁሳዊ የልማት ስራዎች እየተሰሩ ይገኛሉ።
ልማቱ እንግዲህ ቤተ ክርስቲያኗ ተሰርታለች። ብዙ ጊዜ ፈጅቶ ነው ተሰርታለች። ግቢው በጣም ብዙ የሚጎለው ነገር አለ። ብዙ ብዙ ነገሮች ይቀረዋል። የካህናት አባቶች ማረፊያ የለም። አዳራሽ መሰብሰቢያ የለም። የሰንበት ትምህርት ቤት አዳራሽ የለውም፣ መሰብሰቢያ የለውም። እና ግቢው ያው እንደምታዩት ነው። ብዙ የሚጎለው ነገር አለ። አጥር የለውም። አሁን አጥሩ ገና ይኸው አሁን እስቲ ተጀምሯል።
እና ብዙ ነገሮች ነው የሚጎሉት። ይኸው አጥሩን ጀምረናል። እግዚአብሔር ከፈቀደ እቅዳችን ብዙ ነው።
አሁን በቀጣይም ይሄ ዝናቡ ትንሽ ፋታ በሚሰጥበት ሰዓት ከመስከረም በኋላ ላይ የግቢ ማስዋብ ስራዎችን በተገቢው ህብረተሰቡንና በጎ ምእመናን አስተባብረን እንሰራለን ብለን እናስባለን። በዚህ በዋናው በር ላይ አሁን እየተጀመሩ ስራዎች ያው እየተሰሩ ናቸው ያሉት። ሁለተኛው በር ገና በላኛው በኩል ያለ ይቀረናል። የደውል ቤት በጎ አድራጊም በቀጣይ ከመስከረም በኋላ ዲዛይኑ አልቆ ያንን የሚሰራበት ሁኔታ ላይ ነው ያለነው እና ግቢው በተገቢው ያው የቤተ ክርስቲያኗ እንትን አቅም በጣም ብዙ ካህናትና ብዙ እንትኖች ስላለ አካባቢውም ያለው የአነስተኛ የህብረተሰብ ክፍል ስለሆነ ግቢውን ለማልማት በተገቢው በጎ አድራጊዎችን በጣም እንፈልጋለን።
ምእመኑ በትክክል ለቤተ ክርስቲያኑ ተቆርቁሮ ቤተ ክርስቲያኑን በትክክል ቤቱን እንደሚንከባከብ ሁሉ ግቢውን በጋራ እንድናጸዳ ቢፈልግ ቢተባበር
በገንዘባቸው በእውቀታቸው እንዲተባበሩ እንዲያግዙን፣ ሰበካ ጉባኤውን ልማት ኮሚቴውን እንዲያግዙና ካህናት አባቶቻችን ሌሎች ታላላቅ ካቴድራል አብያተ ክርስቲያናት የደረሱበትን ልማት አድርሰን በመንፈሳዊ እውቀትም በስጋዊም ገቢም የተደራጀ እንዲሆን እንፈልጋለን ማለት ነው።
ቦታው ላይ ታቦተ ጽዮን፣ ታቦተ ዮሐንስ መጥምቅ፣ ታቦተ ቅዱስ ኡራኤል ይገኛሉ። በዚህ ላይ እና ታቦተ ዮሐንስ መጥምቅ ከመስከረም ስንጀምር መስከረም 2 ምትረተ ርእሱ ይከበራል። ህዳር 21 ቀን ታቦተ ጽዮን ዳጎንን ድል ያደረገችበትና የሰባበረችበት ኃይሏን የገለጸችበት ዕለት ይከበራል። ጥር 21 ቀን የእረፍቷ በዓል ይከበራል። ህዳር ግንቦት 21 ቀን በደብረ ምጥማቅ የተገለጸችበት በዓል ንግስ ይከበራል። ሰኔ 1 ቀን ቅዳሴ ቤቷ ይከበራል። ሐምሌ 22 ቀን የመላኩ የቅዱስ ኡራኤል በዓለ ንግሱ ይከበራል። የቦታ ርቀት ያላቸው በእነዚህ ቀኖች እንኳን መጥተው የበረከቱ ተሳታፊ እንዲሆኑ ያው ጥሪዬን አቀርባለሁ።
መሀል ከተማ እንደመሆኗ መጠን እንደተጠበቀው አይደለም ልማቷም እድገቷም እየሄደ ያለው።
ክብሯንና ስሟን በጠበቀ መልክ አካባቢው ላይ ተወልደው ያደጉ ብዙ አገልጋዮች እንዳሉ እናምናለን እና የጽዮን ልጆች አለን ብለን ተረባርበን ወደ ቀድሞ ስሟ እንድንመልሳት።
በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ሁላችሁም ማህበረ ምእመናን ወደዚሁ አሁን በልዩ ሁኔታ ልማት እየተፋጠነ ወዳለበት በመምጣት ያው ከጎናችን እንድትቆሙ በቅድስት ቤተክርስቲያን ጥሪያችንን እናስተላልፋለን። ለዚህ ደግሞ እየተደረገ ላለው እጅግ ታላቅ ለሆነ መሰረተ ልማት ድጋፍ ማድረግ የምትፈልጉ የደብሩ ሰበካ ጉባኤ አካውንት ንግድ ባንክ 100 ሺህ 61 51 322፣ እደግመዋለሁ፣ 100 ሺህ 61 51 322። አባይ ባንክ 90 92 11 95 65 84 50 11። በዚህ ድጋፋችሁን ማድረግ ትችላላችሁ።
የቤተ ክርስቲያኑ ዲዛይኑም አሰራሩም አገልግሎቱም ዳግማዊት አክሱም የሚያሰኛ ስለሆነ የቅዱሳን አባቶቻችን በረከት እንደውና መልካም ፈቃዳቸው ከሆነ ለብፁዕ አባታችን ጥያቄ አቅርበናል። ለብፁዕ አባታችን አቡነ ሄኖክ ለአዲስ አበባ ሀገረ ስብከት ጥያቄ አቅርበናል። የዚያ ግብረ መልስ ከተሰጠን በጠየቅነው ጥያቄ መሰረት ያው ዳግማዊት አክሱም ጽዮን እንድትባልልን እነሱ ከፈቀዱ የዚያን ጊዜ ይሆናል። እስከዚያው ድረስ ግን ያው አውጉስታ ደብረ ጽዮን ቅድስት ማርያም እየተባለች በተለምዶ ያው እየተጠራች ትቆያለች።